ውድ ተመልካቾች፣ ዛሬ እንግዲህ ፈኪያ ትናንትና እንግዲህ ተከፍታለች። ምን ሆና ነው አዝናለች እያልን ነበረ። ያዘነችበትና የተከፋችበትን ነገር ግልጽ አድርጋለች ማለት ነው። ዩቲዩብ ለመቀጠል ሞራሉም የለኝ እያለኝ ነው። እስከ መጨረሻ እስኪ ይከታተሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያለችሁበት ይብዛልኝ። እንግዲህ ዛሬ ለቻናል አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ። ሁሉ ጊዜም እንደምታበረታቱኝ ከልብ አመሰግናለሁኝ። ዛሬ እንግዲህ ፈኪ በጣም አዝና ተክዛ የመጣችበት ምክንያት ምን ይሆን እያልን ትናንትና ተጨናንቀን ነበር። ዛሬ ግን ግልጽ አድርገዋለች። እኔ አስመስሎ መስረት አይሆንልኝም። እውነት ተደብቆ አይኖርም። ውሸት ሊነግስ ይችላል፣ ግን ቀኑን ጠብቆ እውነት ይወጣል። እኔና አንድ አላህ ሱብሃነሁ ወተዓላ ነው የምናውቀው። እንደ ሰው መናገር ብችል፣ ትልቅ ትንሹ መናገር ብችል ወላሂ ለአዚም ብዬ እንደው አወጣው ነበር። ግን ወደ ሚዲያ የማይወጣ ነገር፣ ብዙ የማይወራ ነገር፣ የተደበቀ ነገር አለኝ። እስኪ ልለፈውና ነገሮች ይስተካከላሉ እያልኩኝ ሳስብ ነበር። ግን ነገሮች የሚስተካከል አይደለም። እኔ አሁን ራሱ ሰው እንዳላምን አድርጎኛል። ሁላችሁም ራሱ ራዲን ራሷ አንቺ ጋር ስጋ አሁን አብሬ ቁም እየሰራ ውስጤ ደስተኛ ሆኖ አይደለም አብሬ የምሰራው። ብቻዬን ደግሞ ለመስራት ብቻ ተሰርቶ የሚታደግ እንዳላደለ ነው። ግን ቢሆንም ሁሉ ነገር በቃ ቅስሜ እየተሰበረ ነው። ሁሉ ሰው ደግሞ አስመሰለች ስሪ ይለኛል። እኔ ግን እውነታውን ነው፣ አላህን ያላስቆጣ አልፈልግም። እውነታውን ነው ይዤ እንትን እና በውሸት የመጣ እድገት ደግሞ ትንሽ ነው እንጂ የሚነግሰው፣ ያ ነገር እውነታው ሲገኝ ያ ሰው ውሸታም መሆኑ አይቀርም። እና ብቻ እኔ ምንም አውጥቼ አልናገርም። ወደ ሚዲያ ባወጣው ብዙ ነገር አለኝ እና ብደብቀው ይሻለኛል። ለምን አላህ ስብሐነ ወተዓላ እውነቱን አንዳንድ ሰዎች በንግግር ብቃታቸው ሲናገሩ ያልሆነ የሆነ ነገር ብቃት ሲኖራቸው ውሸትም እውነትም ያስመስላሉ። እኔ ግን እንደዛ አይነት አድርጌ ብቃት የለኝም፣ የማስመሰል ችሎታ የለኝም እና አስመስዬ መስራት አልችልም። በዛ አይነት መንገድ መቀጠል አልችልም። የተቆጣ ይቆጣብኝ እንጂ ሰው ይቆጣብኛል ብዬ አላህን አላስቆጥርም። ለሰው እይታ ብዬ ላስመስዬ አሰማምሮ እንደዚህ ሆነ፣ ተፈለጠ፣ ተቆረጠ፣ እንደዚህ ሆነ ብዬ አስመስዬ አልተፈጠረልኝም። አስተዳደጌ እንደዚህ አይነት አስተዳደግ አላደግኩም እና የሚያስጠላ ስራ ነው የሆነብኝ ለራሴ፣ ሞራሌም እየተመታ ነው። ብዙ ሰዎች ማስመሰልን የሚፈልጉ ሰዎች አሉ። እኔ ደግሞ ማስመሰልን አልፈልግም። እውነታን ይዤ ወደ ሚዲያ መምጣት ነው የምፈልገው። ይሄን ነገር ደግሞ ተቀባይነት አላገኘልኝም። ብዙ ጊዜ እያሰደበኝ ነው ያለው እና እኔ አላወጣውም ወደ ሚዲያ። ድብቆች ብዙ ነገሮች አሉ፣ የሚያስጠላ ነገር፣ ለዛውም ለማይነገር ነገር። ሰው ግን ሰውን ውስጡ ማንነቱን ሳታውቁ፣ ማንነታችን ሳታውቁ ብዙ የምትተቹት ሰው ስላላችሁ ሞራሌ እየተመታ ነው። ስለዚህ እኔ በተረፈ ደግሞ አሁን ሞዴ ከበድ ብሎኛል። በቻናሌ ደግሞ መጥቼ በደንብ አብራርቼ ነግራቸዋለሁ ብዬ አስባለሁኝ። ግን ፈኪዬ በነገራችን ላይ ማቋረጥ የለብሽም። እውነታንም ይዘሽ እኮ መጓዝሽ እውነታን የሚፈልጉ ሰዎች ይከተሉሻል። በእርግጥ እንዳልሽው ውሸት የመጨረሻው ውሸት ነው። ውሸት ያጋልጣል። ግን አንቺ ትልቅ ህልም ያለሽ ሰው ነሽና በትልቅ ህልምሽ ወደኋላ መሰበር የለብሽም ብለን እኛም ድሮ መክረንሻል። አሁንም መሰበር የለብሽም፣ ጎብዢ። እውነታን የያዘ እውነታን የሚወድ ብዙ ሰው አለ። አንዳንድ ሰዎች ምናልባት ውሸትን በማንገስ ሊነግሱ ይችላሉ። ግን በውሸት የሚሰራው ንግስና እንዳልሽው መጨረሻው አያምርም፣ መጨረሻ የለውም ብለሻል። ትክክል ነሽ። እውነት ይመነምናል እንጂ አይበጠስም። እና አንቺ አላማሽ ላይ መዘንጋት የለብሽም። በቃ እስከ ቻልሽ ድረስ እውነታንና እውነታን ማስመሰልንም አለመቻልሽ በጣም ጥሩ ነው። ማስመሰል እኮ ምንም ዋጋ የለውም። ከአላህ ዘንድም ያስጠይቃል። የምንሰራቸው ስራዎች በሙሉ ከአላህ ሱብሃነሁ ወተዓላ ያስጠይቀናል። ስለዚህ ይህን አላማችን እኔ ራሱ አላስመስልም። የሰውም ነገር ደግሞ አውጥቼ መናገር አልፈልግም። እኔ አንዳንድ ሰዎች ውሸታውን አንግሰው ስለሚያወጡ ይታመናሉ። እኔ ግን እውነታን ደብቄ የተቀመጥኩ ሰው ነኝ ብለሻል። እውነታውን ደግሞ ወደፊት አንቺ በምትሰሪያቸው ስራዎች መካከል ላይ ሁሉም ሊያውቅልሽና ሊገነዘብልሽ ይችላል ፈኪዬ ማለት ነው። እና ጥሩ ነው እንደውም እውነታን ይዞ ማስመሰል ምንም የሚጠቅም ነገር የለም።
ግልጹንና ግልጹን መጥተሽ በሚዲያ ላይ እውነታውን የምትፈልጊውን መግለጽ የምትፈልጊውን አብረሽ ሁነሽ መግለጽ አለብሽ። ተፈጥሮሽ ደግሞ መቀየር አይቻልም። እንደዚህ አይነት ተፈጥሮ ደግሞ ጥሩ ነው አስሉ ታስታውቂያለሽ። አንቺ ሲጀመር ሀያ የሚባል ነገር አለሽ ከሁሉ ነገርሽ እና አብሽሪ። አሁንም በጥሩ ነገር እየመጣሽ እውነታን ይዘሽ ሳታስመስይ ሰዎችም ጋር ብትሰሪ እውነታውን ግልጹን እዛው የተቆጣ ይቆጣ እንጂ ብለሻል። አዎ፣ ፈጣሪ ከሚቆጣብኝ የተቆጣ ይቆጣ ብለሻል። አዎ፣ ፈጣሪ ማስቀየም አያስፈልግም እንጂ ሰው ልጅ ነገ እውነታው ሲረዳ ይመለሳል። የማይመለስ የለም። ለካ ይቺ ልጅ እውነትን ይዛ ነው የምትጓዘው ብሎ አንድ ቀን በእውነትነትሽ የሚያምንሽ ይበዛል እና ትታመኛለሽ። እና ግን አቋርጣለሁኝ የምትይውን ነገር አቁሚና ቀጥ ብለሽ ስሪ ነው የምልሽ። አሁንም ቢሆን እውነታን የሚፈልጉ ሰዎች የተከተሉሽን ያክል ሲከተሉሽ እየወደዱሽ ነው የሚሉ። ሲጀመር አንቺ በሳቅሽ፣ በፈገግታሽ፣ በኢማንሽ፣ በዚህ በሰላምታሽ፣ በምንሽ፣ በአለባበስሽ በሁሉ ነው ብዙ ሰው የሚወድሽ እና ይህን ነገር ሳትቀይሪ ዛሬም ወደፊትም ለሴቶች አስተምረዋለሁ፣ አሳየዋለሁ፣ ሴቶች ይህን ቢማሩበት፣ ሴቶች ይህን ቢያዩት፣ ወንዶች ይህን ቢማሩበት የምትይውን ነገር በጋራ ሆነሽ ከጓደኞች ጋር ሆነሽ መምጣት ትችያለሽ። የፈለግሽውን መናገር ትችያለሽ። ግን ውድ ተመልካቾች አደራ የምላችሁ አትሳደቡ። ሀሳብ አስተያየት ከስድብ ነፃ በሆነ ለሁሉም comment ብትሰጡ ያበረታቸዋል። እንደዚህ ልባቸው የሚሰበረው በአብዛኛውም በተናገሩት ነገር ለምን አላስመሰሉም እየተባሉ ስለሚተቹ ስለሆነ ሁላችንም ጥሩ ጥሩ ነገር ትልቅ ደረጃ እንዲደርሱ መገንባት፣ አይዞሽ፣ በርቺ፣ አለንልሽ፣ ከጎንሽ ነን፣ ልክ ነሽ፣ ትክክል ነሽ እያልናቸው ስንሄድ የመስራት ሞራሉ እየመጣላቸው ስለሚሄድ ሁላችንም በእንገድፋት፣ ከጎኗ እንቁም። አላማዋ ላይ መሰናከል የለባትም። አላማዋ ላይ ደርሳ ትልቅ ደረጃ ላይ ለማየት የምንጓጓላት ጀግና እህታችን ናት እና ሁላችንም ሁልጊዜም ነው ይህን ነገር የምንላችሁና ከጎኗ እንድትቆሙላት ሁላችሁንም እንጠይቃችኋለን። አንቺም በርቺ፣ ማቆም የለብሽም። አሁንም በቻናልሽ መጥተሽ እውነታውን ባትናገሪ አንድ ቀን እውነታ ይወጣልሻል። ዝም ብለሽ ስራሽን እየሰራሽ እውነታዋን ከአንቺ ይገኛል። አንቺ እኮ ለሁሉም ነገር ግልጹን ግልጹን ተናግረሻል። ግን አድማጭ በሌላ መንገድ እያየው ይመስለኛል እንጂ አይዞሽ፣ በርቺ። አሁንም ብዙ ወዳጆች አሉሽ። በጣም ናፍቀውሽ ነው የከረሙት። ፈኪ ፈኪ እየተባልሽ በየ comment ኡ እየተጠየቅሽ ስለነበረ ረዱ እንዳለችው ትክክል ናት። እና አሁንም ከጎንሽ ከጓደኞችሽ ጋር ሆነሽ ስራሽን ቀጥይ። እውነታን ይዘሽ ነይ ቶሎ በቃ። ውሸት ማስመሰል ተፈጥሮ አይሆንልኝም። አንዳንድ ሰዎች ውሸት ስላወሩ ይታመናሉ። እኔ ግን እውነታ ውሸት አውርቼ ከፈጣሪ ዘንድ የሚያስጠላኝ ነገር ነው ስላልሽ ይሄ ራሱ ትልቅ ነገር ነው። በዚህ ራሱ ብዙ ተከታይ ታገኛለሽ ብዬ ነው የማስበው። ይህን ነገር እውነታን ነው ሁሉም ሰው የሚፈልገው እና አብሽሪ፣ ሁላችንም አይዞሽ ልንላት ይገባል። ከጎኗ እንቆም። አትከፊ፣ አትዘኚ። ሳቅሽ፣ ፈገግታሽ፣ ጨዋታሽ ያምረናል። እየሳቅሽ እየተጫወትሽ እንደምንም ብለሽ ብትመጭልን እኛ ለመመልከት አንቺን ዝግጁ ነን። ፈኪዬ አይዞሽ፣ እንዳታቆሚ፣ አሁንም ጠንክሪ። 10 ሰው ቢሆን 20 ሰው 30 ሰው እያለ የማንነት ሲያቅልሽ ሁሉም ወደ ሚዲያሽ ይጎርፋል ብዬ ነው የማስበው። ውድ ተመልካቾች እንግዲህ ይህን ይመስላል የፈኪ። ሁላችሁም የገባችሁ አበረታቷ፣ ትልቅ ደረጃ ላይ እናድርሳት። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ በረካቱ።